ፋና ብሮድካስቲንግ ኮርፖሬት ሻሸመኔ ፋና ኤፍኤም 103.4 ከቢፍቱ ቢራ የጤና ልማት ድርጅት ጋር በመሆን በዚህን ሰዓት በወጣቶች ሰላም ግንባታ ላይ ያተኮረ ዝግጅት እነሆ እናንተ ጋር እናደርሳለን። ፕሮግራሙን የማቀርብላችሁ ጀማል ከዲሮ ነኝ። ተከታተሉኝ። ባለፉት ዓመታት የተፈጠሩ መርዛማ አስተሳሰቦችና አመለካከቶች በማረም የሕዝቡን የአንድነትና የአብሮነት እሴቶች እንዲገነቡ ለማድረግ ሁሉም ባለድርሻ አካላት በቅንጅት በሰላም ላይ ሲሰሩ እንደቆዩ ይገለጻል። ዋነኛ ዓላማውም ወጣቶቹ የሰላምና የሰላም ግንባታ ባለሙያ እንዲሆኑ ከማድረግ አልፎ ውጤታማ በሆነ መንገድ መምራት እንዲቻል በሰላም ግንባታ እንቅስቃሴዎች ላይ የበኩላቸውን አስተዋጽኦ እንደሚያበረክቱ ሲደረግ መቆየቱ ሰላም ማምጣት እንደሚቻል ይጠቀሳል። በሀገራችን በርካታ መንግስትና መንግስታዊ ያልሆኑ ድርጅቶች በሀገር ሰላም ግንባታ ላይ እየሰሩ መሆናቸው ይጠቀሳል። ወጣቱ ሰላም ለሀገር ግንባታ ያለው አስተዋጽኦ የጎላ መሆኑን እንዲያውቅ በተለያዩ ወረዳዎች ላይ ግንዛቤ እያስጨበጠ መሆኑን የቢፍቱ ቢራ የጤና ልማት ድርጅት ገልጿል። ወጣቱ ግንዛቤ ባገኘው መሰረት ነው ሀገርን የሚስለውና የሀገር ፍቅር እንዲኖረው በሰላሙ ዘርፍ በርካታ ስራዎች እየተሰራ መሆኑን የቢፍቱ ቢራ የጤናና ልማት ድርጅት መስራችና ዳይሬክተር አቶ ተክሌ በቀለ ተናግረዋል።
ወጣት በተቀረጸበት መንገድ ነው የሚስለው ሀገርን ማለት ነው። ቤትንም እናቱንም በዛ መልክ ነው የሚስለውና እናቱን የማይወድ ወጣት የለም፣ ሀገሩንም የማይወድ ወጣት የለም። ሀገሩን እንዳይወድ ተደርጎ ወይ ደግሞ እናቱን እንዳይወድ ተደርጎ ከተቀረጸ ከእድገቱ ጀምሮ መጥፎ ነገሮችን ሊያስብ ይችላል። ያ ማለት ሁሉም አይደለም። ስለዚህ ወጣቱን በደንብ shape እያደረግን ነው። በቻልን መጠን ሁሉም ጋር ደርሰናል ማለት አይደለም። በቻልን መጠን እኛ ወደ 100 ምናምን አባላቶች አሉን፣ ቋሚና ተባባሪ አባላቶች። እነዚህ ወጣቶች በተለያየ ጊዜ ስልጠናዎችን ያገኛሉ። በሀገር ውስጥም ከሀገር ውጭም በተለያየ አጋጣሚ አንድ ሰው ሄዶ ሰልጥኖ ቢመጣ በርካታ ወጣቶችን ያሰለጥናል። እንዲሁም እንዳልኩ ከኛ አልፈን ደግሞ በእንደዚህ በአምስቱ ወረዳዎች ውስጥ በሚሰሩ ስራዎች የኛ ድርጅት በተለይ ቢፍቱ ቢራ ሀገር ጥሩ ሀገር እንዲኖረን፣ ምቹ ሀገር እንዲኖረን፣ ሰላሟ የተረጋገጠ ሀገር እንዲኖረን ቀን ከሌት ምኞታችን ነው። ከኛ ጋር የሚሰሩ ወጣቶችም የወረዳ አስተዳደሮችም የዞን አመራሮችም በዚህ ደረጃ በጣም ቆራጥ ናቸው። ወጣቶቹንም እየደገፏቸው ነው። ስለዚህ ከፍተኛ ስራዎች እየሰሩ ነው ማለት ይቻላል። የመጣበት መንገድ ትክክል ስላልነበረ ወጣቶቹን አሁን መቅረጽ ላይ ነው ትልቁ የ attitudinal change ማምጣት። Attitude ያልተቀየረ ሰው ሀገር ሊቀይር አይችልም፣ ለሌላ ሰው ምሳሌ መሆን አይችልም። ስለዚህ በተለይ የግንዛቤ እጥረት ስለነበረ የግንዛቤ ማስጨበጫ training ኦች ይሁን ውይይቶች እየተካሄዱ ነው።